የዛሬ የልብ ሳቅ እንግዳችን በቲክታክ 50 ሺህ በላይ ተከታዮች አሏት። በርካታ ወንዶች ለትዳር ጠይቀዋታል። ቤተሰቦቿ እንድታገባ ቢፈልጉም እሷ ግን ጥያቄዎችን በሙሉ አልተቀበለችም። ዛሬ ሳታረግዝ አክስቷን ደውላ አርግዣለሁ፣ ለእናቴ ሳትናገሪብኝ እርዳታሽን እፈልጋለሁ ትላታለች። አክስቷ ማርገዟን ስትሰማ ምን ይሰማት ይሆን? ታምናት ሲሆን?
Hello፣ ወይ ውዷ፣ እንዴት ነሽ? አለን። የቱ ነሽ ነው? ስሚ፣ ከማን ጋር ነሽ? እሺ፣ አይ የሆነ ነገር ልነግርሽ ነበር፣ አዳምጪ። ይመችሻል? አይ ሰው እንዲሰማ አልፈልግም። Loud አታርጊው። ማርያምን። እሺ ስሚማ፣ ዛሬ ወደ ሕክምና ምናምን ሄጄ ነበረና ከዛ በቃ እርጉዝ ነሽ አሉኝ። እውነት እኔ እንጃ፣ እኔ ራሱ ገረመኝ። እውነት።
አይዞሽ በያት፣ አይዞሽ፣ አይዞሽ።
ወይ ከምር ለመስከረም እንዳትነግሪያት። እኔ አላውቅም በእናትሽ። አንቺ የምሬን ነው። ያው ሰሞኑን አልተገናኘንም ምናምን እነግርሻለሁ እያልኩኝ ነበረ፣ ግን ብቻ ዛሬ ሄጄ ከጓደኞቼ ጋር ሄጄ እንደዛ ነው።
እና ልመጣ ነው፣ ልመጣ ነው፣ ልመጣ ነው በያት። አንቺ ጋር ልመጣ ነው ጠፍቼ በያት።
እ? ቆይ እያለቀስኩኝ እኮ ነው። እሺ ውዴ፣ ለማንኛውም አይሆንም እንጂ ቢሆን ደስ ይለኝ ነበረ። Prank ነው ያደረኩሽ። ማርያምን prank ነው። መስከረም አለች።
ጨርሺ በቃ ይዘሽ ጉጂ።
አመንሽ?
Loud አድርጊ፣ loud አድርጊ።
አይዞሽ በቃ። አሃ አዎ፣ ማርያምን prank ነው። ጠብቂ ሲወጣ።
እስካሁን አላመንኩሽም፣ ምክንያቱም ቅድም message ጽፈሻል።
ለዛ ነው ስልክ አላነሳም ስለምትይ ሚጣን አስተኝተሻት ከሆነ ብዬ ለዛ ነው እኮ text የጻፍኩልሽ። ስደውልልሽ አንሺ የምነግርሽ ነገር አለ ያልኩሽ።
እውነት እውነት ኪዳነ ምሕረትን በይ።
ማርያምን ኪዳነ መስከረም ትሙት እያልኩሽ ማርያምን prank ነው።
መሆን አለበት።
ቢሆን ግን ምን ታደርጊ?
እ?
ይህ መሆን አለበት። በስመ አብ አንቺ ወዮ ወዮ በጣም ለእኛ ግቢ እግዚአብሔርን።
እሺ ውዳዬ።
ወይ እውነት እንዴት እንደደነገጥኩ ልነግርሽ አልችልም። በስመ አብ ወይኔ ወይኔ ማርቲ ምን አባቱ አንቺ ቢያንስ ቀልበት አድርገን ከሆነ ከታወቀ ሰው መሆን አለበት እንጂ እንደዚህማ አይሆንም።
አይሆንም፣ አይሆንም። ኧረ እንበላለን እናቴ፣ እንጨፍራለን፣ እንበላለን፣ እንጨፍራለን። ደግሰን ነው የምንወልደው።
እና ግድ የለም የምር እግዚአብሔርን የመጨረሻ ዛሬ የሆነ ነገር ስለሰማሁ በዛ ላይ ደግሞ እንደዚህ ስትይኝ በጣም ውስጤ በጣም ነው የተናደደኝ።
አይዞሽ ውዴ፣ ችግር የለውም። Prank ነው።
ፍጹም ስልኬ ባትሪ ሊዘጋ ነው አትይም? ደንግጬ ስለሆነ ነው። በቃ ለማንኛውም በሌላ ስልክ እንደውልልሽ ነው። አንቺ አትቀልጂ ድንጋይ ራስ። የምሬን ነው፣ የምሬን ነው ጌታ።
ቆይ በሌላ ስልክ ልደውልልሽ፣ ተደብቄ ነው ያለሁት። ለማንኛውም ቆይ ልደውልልሽ። ደነገጥሽኝ አላለችም።
ኧረ ራሴን አመመኝ ግን አንቺ እኔ ከነፂ።
ስሚ ስሚ ፍጹሜ፣ ይኸውልሽ ለማንም እንዳትነግሪ እሺ። ግን ከማን ጋር ነሽ? ከማን ጋር ነሽ? ማርያምን በይ። እሺ ስሚኝማ፣ ያው እንግዲህ እኔ በቃ ለአንቺ ነው መርጬ ነገርኩሽ ያለሁት፣ ለእነ ሚሚም እንዳትነግሪ እሺ። አሁን ሰሞኑ ማለት ነው አንድ ባለ ሀብት ጠብሼ ነበር። አንቺ ሌላ ነገር እንዳታወሪ፣ ዝም ብለሽ ብቻ ስሚኝ። እና አንድ ባለ ሀብት ጠብሼ በቃ ቢያንስ ከተዋወቅን አንድ ወር ሆኖን ነበር። አንድ ወር ሆኖናል ከተዋወቅን። እና በቃ በአንድ ወር ውስጥ አልጋ ይዘን ማለት ነው። ትናንትና አብረን አድረን ነበር ሆቴል። ከዛ በቃ ሰውየው በጣም ባለ ሀብት ስለሆነ፣ እየሰማሽ ነው? ብዙ ብር ጥሎልኝ ነው የሄደው፣ በሳምሶናይት ማለት ነው። እና ያንን ብር እሱ ከሄደ በኋላ እኔ ይዤ ወጣሁኝ። እና አሁን የት እንደማደርግ ሁላ ጠፋብኝ። ሰው ሁላ እየተከታተለኝ ነው ማለት ነው ከኋላ ቦርሳ መሸከሜን አይቶ። እና ከዛ ብር ያንቺን account ንገሪኝና ግማሹን በአንቺ account ላስገባ። ፈጽሜ በእናትሽ ቶሎ፣ እኔ በጣም እየፈራሁ ነው። አዋ ጌታን አልኩሽ አንዴ። በፈጣሪ ስም አንቺ እሷን ካልገደልኳት፣ አንቺ ማርያም ናት ቀልጅ፣ ይቺ ጀዝባ ናት እንዴ? ከቦዬና ከማርያም ማን ነው የሚበልጠው እኮ? ስለዚህ ማርያም ናት አልኩሽ እንዴ። አዎ account ሽን ንገሪኝ ቶሎ በይ። አንቺ በእናትሽን እዛ በእንትን ላኪልኝ ወይ።
እስክሪብቶ ይዛችኋል?
ሲጀመር የኔ ስልክ የለ ባትሪ ስታወሪ መዝጋቱ ስለማይቀር ብዬ ነውና እስክሪብቶ ከታች ውስጥ በእናታችሁ። አንቺ ደደብ ነሽ እንዴ? ከሰው ጋር ሆነሽ ነው እንዴ? እሺ ቶሎ በይ ንገሪኝ። 1043 62 21። ወይኔ ፈይ አይሆንም እንጂ ቢሆንማ ኖሮ ባደርግልሽ ደስ ይለኝ ነበር።
ልትበላ ሊበላ።
ልትበይ ነበር። ኧረ ተያሽ የሌባ ተባባሪ።
አታንገራግርም እንዴ?
አንዳንድ
ይመችሽ። አዋ።
የኔ ጠንበለል።
በቃሽ። ለማንኛውም በኋላ እደውልልሻለሁ። እሺ ውዷ። እሺ።
ባለሽ መልካምነት ለአንቺ 10,000 ብር አበርክቼልሻለሁ።
እኔ አሁን የሰጠኸኝን ብር ለእኔ ምንም ማለት አያስፈልገኝም ማለት ሳይሆን ከኔ በላይ ደግሞ የሚያስፈልጋት አለች፣ ጓደኛዬ ማለት ነው። ማርያም በጣም ያስፈልጋታል ያ ብር፣ ምን እንደምታደርግ እራሷ ታውቀዋለች ማለት ነው። እኔ ግን ያ ብር ለእኔ ምንም ስለማይጠቅመኝ እኔ እሷ ብትወስድ ነው የምፈልገው። እኔ ይቅርብኛል፣ ለእሷ ስጥልኝ።
እኔ በእርግጥ የሰው ልጅ ገንዘብ አያስፈልገውም ማለት አይደለም። ጓደኛዬም ከራሷ ችግር አስበልጣ የእኔን ችግር አይታ ለእኔ 10,000 ብር ወደ እኔ ልካለች ማለት ነው። ግን ገንዘቡ ደግሞ አሁን ላይ ከእኔ ይልቅ ደግሞ በይበልጥ በጣም በይበልጥ ያስፈልጋታል ብዬ የማስበው ጓደኛዬ ስላለች እኔ ለማርታ መስጠት የምፈልገው፣ ማለት ለእሷ ከእኔ ይበልጥ እሷን ያስፈልጋታል ብዬ ስለማስብ ማለት ነው።
ብሩ ስለሰጣችሁኝ ጓደኞቼ በጣም አመሰግናለሁ። በእርግጥ እንደተባለው ብሩ በጣም ያስፈልገኛል፣ በጣም ማለት ነው የሚያስፈልገኛል ካለኝ ችግር አንጻር ማለት ነው። ግን አሁን ይሄ ብር ለእኛ መጣ ቀረ ለውጥ አያመጣም። ምክንያቱም እያንዳንዳችን በየቤታችን ችግር አለብን።
ስለዚህ እኔ ደግሞ ይሄ 10,000 ብር ሶስታችንን ስለማይገልጸን ከኛ የባሱ የተቸገሩ ስላሉ ባይሆን ሶስታችንም ይሄን 10,000 ብር ጎዳና ላሉት ልጆች አንድ ቀን ምሳ ብናበላበት ደስ ይላል እና ለእኔም ለእሷም 10,000 ብር ከሚዞር ይሄ እንደዚህ ብናበረክተው ደስ ይለኛል።
እኔ አሁንም ቢሆን እሷ አልፈልግም ስላለች እኔ ተቀብዬ ለእኔ ወይም ደግሞ ለማርቲ መስጠት አልፈልግም። ግን በተለይ ለማሪ ስለሚያስፈልጋት እኔ እሷ ብትወስደው አሁንም ቢሆን ደስተኛ ነኝ፣ ደስ ይለኛል ማለት ነው።
እሷ ለውጭ ሰው መርዳት ነው የምትፈልገው ወይም እንዲረዱ የምትፈልገው ለዛ ነው። ግን እንደዛ ከመሆኑ በፊት ደግሞ የጎዳና ተዳዳሪዎቹን ምግብና ወይም ደግሞ ማብላት ማጠጣቱን የእሷን ችግር ከፈታም በኋላ የሚደርስ ስለሆነ አሁን ላይ እነሱን የሚከታተላቸው ከኛ የተሻለ ሰው ሊኖር ስለሚችል እኛ ሲኖር ማድረግ የምንችለው ነገር ስለሆነ በመጀመሪያ የራሷን ችግር እንድትቀርፍ የራሷ ችግር እንዲፈታ እኔ ገንዘቡ እሷ ጋር ቢሆን ነው የምለው፣ ለእሷ ነው መስጠት የምፈልገው ማለት ነው። ለእሷ ነው የሰጠሁት።
ማሬ ይሄ ብር በጣም ነው የሚያስፈልግሽ ካለሽ ችግር አንጻር ማለት ነው። ለምን ድርቅ እንደምትይኝ አልገባኝም። እኔ ሳያስፈልገኝ ቀርቶ ሳይሆን ከኔ ይበልጥ ደግሞ ያንቺ ችግር ይበልጣል፣ ይገዝፋል ማለት ነው። ያለብሽን ብዙ ችግሮች አውቃለሁ። ከኔ መደበቅ የምትችይው ነገር ምንም የለም። ከሷም ይሁን የምትደብቂው ነገር ምንም የለም። ግን ደግሞ እኔ እንጃ እኔ የኔን ደስታ ከኔ ደስታ ያንቺን ደስታ አስበልጬ ያንቺን ችግር አይቼ ነው ይሄንን ነገር ላንቺ ላድርግልሽ እያልኩ ያለሁት። ብዙ ነገር ነግረሽኛል። እንዳልነገርሽኝ አስበሽ ይሁን አላውቅም። እንደውም በዚህ አሁን በቅርብ ብር እንደሚያስፈልግሽ ነግረሽኝ ነበር። ይሄ እድል ሲመጣ ለምን እንዳልፈለግሽው አልገባኝም። ማለት ከኔ ችግር ያንቺ ችግር ይበልጣል ብዬ ነው። ምክንያቱም ብር አላገናኘንም፣ ያገናኘን ፍቅር ስለሆነ ፍቅራችን ይበቃናል። ብሩን ውሰጂና ችግሮችሽን ፍቺበት፣ ያሰብሽውንም ፕሮግራም አከናውኝበት።
አንቺ ለእኔ እንዳሰብሽልኝ አውቃለሁ። ነገር ግን በቃ አለ አይደል እኔ የአንቺን ፍቅር ምን ብዬ መግለጽ እንደምችል አላውቅም። ብቻ በጣም ነው የማመሰግነው። እንዳሰብሽልኝ ፈጣሪ ያስብልሽ። የአንቺን ችግር ትተሽ ለእኔ ስላሰብሽልኝ በጣም እኔ እንጃ ብቻ አላውቅም። አንቺ ማለት ለእኔ ጓደኛዬ ብቻ አይደለሽም፣ ጓደኝነት ብቻ አይደለም እህቴም ነሽ። ግን እሱ እንዳለ ሆኖ አንቺ ለእኔ እንዳሰብሽልኝ ሁሉ ከእኔም የባሰ ችግር ያለበትን ሰው ስለተረዳሁኝ ማለት ከኔ ይልቅ ማርታ ባለችው ሀሳብ ተስማምቼ ፍቅራችንን ገንዘብ ሳይሆን ያገናኘን ፍቅር፣ ትክክለኛና እውነተኛ ፍቅር፣ ቤተሰባዊነት ፍቅር ስለሆነ ያገናኘን ገንዘቡ ማርታ እንዳለችው ለጎዳና ልጆች እንዲሰጥና አብረን መርዳት በምንችለው ነገር ችግራችንን አብረን ተጋግዘን ልክ ከበፊት እናደርግ እንደነበረው ያገኘነውንም አግኝተን ያሳካነውንም አሳክተን እንድንኖር በእሱ ሀሳብ ተስማምተን የሆኑ ገንዘብ ለጎዳና ልጆች ቢሆን ደስ ይለኛል። በዛ ተስማምቻለሁ።
እሺ ማሬ፣ ያው ችግርሽ ችግሬ ነው፣ ተስፋም ያው ችግርሽ ችግሬ ነው እና እንዳልኳችሁ ከኛ ችግር ይልቅ የእነሱ ስለሚበልጥ፣ ምክንያቱም አሁን ላይ ምንም ቢሆን እኛ ደሞዝ አለን አላ ደሞዝ ስላለን ሊያቺ አሁን የሚመጣው በዓል ስለሆነ ለኛ የምትገባልን ያለችው ደሞዛችንን ለበዓል ብናረግ፣ ይሄ ደግሞ የተሰጠን ደግሞ gift ደግሞ ለእነሱ ብናረግ በቃ አለ አይደለ በዓል ደስተኛ ሆኖ ያሳልፋሉ። በቃ ሰው እንዳላቸው ያውቃሉ። ባይሆን እኛ እዛ አሁን እየበላን እየጠጣን ስለምናሳልፍ እነሱ ተኮራምተው ጎዳና ላይ ስናያቸው እንዴት ነው የሚከብደው። ስለዚህ ያው ማርያም በሀሳቤ ስለተስማማሽ አመሰግናለሁ። የጓደኛሽ ችግር ቢበልጥም መጨረሻ ላይ ወደ እኔ ሀሳብ ስለመጣሽ በጣም ነው የማመሰግነው። እና እንደ አጠቃላይ እኛ እዚህ ብር አይደለም ያገናኘን፣ ያው ፍቅር ነው። ያው ፍቅራችን ደግሞ ፈጣሪ በዚህ ጨምሮ ጨማምሮ ይስጠን፣ በመሀላችን ንፋስ እንዳይገባ።
ማሬ ያለባትን ችግር ከማርታ ያለችበትን ሁኔታና ለሰው ካላት ሀዘኔታ የተነሳ ማለት ፍላጎቷን ተረድታ ብሩ ለሷ እንደማያስፈልጋት አምና ለማርቲ ስለሰጠቻት ማርቲ አያስፈልጋትም ብዬ ሳይሆን ብሩ ያስፈልጋታል፣ ማድረግ የምትፈልገውን እንድታደርግበት እኔ እንግዲህ ያው እሷንም ብዬ እምቢ ብትል በሁለቱም ሀሳብ ተስማምቻለሁ። የሁለቱም ሀሳብ የሚደገፍ ሆኖ አግኝቼዋለሁና ተስማምቼበታለሁ።